ወቅታዊ መልእክቴ ነው የምናገረው። መድኃኒት ተወልዷል በሚል ነው የምናገረው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ከያዛችሁ የማነበው የመጽሐፍ ቅዱስ ክፍል የሚገኘው በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 8 ጀምሬ አነባለሁ። ከዛ አጭር ጸሎት ጸልየን የጌታን ቃል እንካፈላለን። እንደዚህ ይላል። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ
እነርሱ ቀርቦ የጌታ ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶልናል። ይህም ምልክት ይሆናችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመላእክቱ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ ይሁን አሉ። እጃችሁን ከፍ አድርጉ። መድኃኒት ተወልዷል። መድኃኒት ተወልዷል። መድኃኒት ተወልዷል። መድኃኒት ተወልዷል። መድኃኒት ተወልዷል። እጃችሁን ከፍ አድርጉ። ይሄ መድኃኒት በቤታችሁ ጉልበታም ሆኖ ይገለጥ። በጓዳችሁ፣ በስራችሁ፣ በመውጣት በመግባታችሁ በኢየሱስ ስም ጉልበታም ሆኖ ይገለጥ። መድኃኒታችን የተወለድክልን ክብር ላንተ ይሁን። ሁሉ ለስምህ ክብር ይሁን። አሜን። ካጠገባችሁ ያለውን ሰው መድኃኒት ተወልዷል በሉት እስቲ። አደለምና ለሕዝብ ሁሉ የሚሆን መድኃኒት፣ ኢየሱስ ጌታ ነው። ለሕዝብ ሁሉ የሚሆን መድኃኒት ትንሽ ወግቶ በሽታ ተገኝቷል ሲባል ደስ ያሰኛል አይደል? ትንሽ ወጋ ወጋ አድርጎ ሐኪሙ አብሽሩ ተገኝቷል መድኃኒቱ፣ በሽታ ተገኝቷል መድኃኒቱም አለ ሲባል በጣም ነው ደስ የሚል አይደለም? ይሄ መድኃኒት ደግሞ የሚገርማችሁ ነገር ለሕዝብ ሁሉ የሚሆን መድኃኒት። ክብር ለጌታ። ደግሞ ቸርቹ ራሱ መድኃኒት የሚል ነው። ክብር ለጌታ። በጣም የሚገርማችሁ ይህ መልእክት ስዘጋጅ ወደ ውስጥ የመጣው እኔ አላሰብኩም እና ለካ ለዓለም ሁሉ የሚሆን መድኃኒት ነው ቸርቹ ራሱ። ክብር ለጌታ ይሁን። ካጠገባችሁ ያለውን ሰው የመድኃኒት ቤት ነው የመጣው በሉት፣ ንገሩታ። ኢየሱስ ጌታ ነው። መድኃኒት፣ እስቲ አንድ ጊዜ ጩሁና መድኃኒት በሉ እስቲ። ጨምሩና መድኃኒት በሉ እስቲ። ጌታ ኢየሱስ ሲወለድ ያላነጋገረው አካል የለም። እየሰማችሁ ነው። መድኃኒቱ ሲመጣ ያላነጋገረው የለም። በአንድ ጊዜ ቤተ መንግስት ተወለደ ተብሎ አንገጫገጨ። ቤተ መንግስት ብቻ ሳይሆን ደግሞ ቤተ መንግስት እታች ያሉ ደግሞ የሃይማኖት ስፍራ ያሉ ተንገጫገጩ። ሄሮድስ አምጡ አላቸው። አምጡ ሲላቸው እነሱ ጥቅስ ሰጥተው ችላ አሉ። እግዚአብሔር ከዚህ ይጠብቀን። ጥቅስ ሰጥተው ይወለዳል ተብሏል በሚልኪያስ ላይ ተብሎ ተጽፏል ብለው ሰጡ። እሱ ብቻ አይደለም፣ ቀጠለና ደግሞ በጣም የተናቁ የሚመስሉ እረኞች ጋር መጣ። እረኞች ጋር እንደለመዱት እሪያ መካከል እያሉ ከብት እየጠበቁ ድንገት ተከፈተ ሰማይ። መልአክ በመካከላቸው ታያቸው። ደነገጡ፣ ደነገጡ። አትፍሩ ተባሉ። ኢየሱስ ጌታ ነው። ያስፈራል። አይታችሁ የማታውቁትን ነገር ስታዩ ያስፈራል። ምንም ቆንጆ ቢሆን፣ ምንም ያማረ ቢሆን ያስፈራል። አትፍሩ አሏቸው። ዛሬ በዳዊት ከተማ መድኃኒት እርሱ ጌታ የሆነ ተወልዶላችኋል። ደስ የሚለው ጥቂት ነገሮችን ለመናገር ነው እዚህ ጋር የቆምኩት። ይህ መድኃኒት ከሌሎች መድኃኒቶች የሚለየው ነገር አለ። ከሌሎች መድኃኒቶች የሚለየው ለምሳሌ የትኛውም መድኃኒት የሚሰራው ለአንድ ጉዳይ ነው። ግፋ ካለ ለሁለት ጉዳይ ነው። አይደል? አይደለ? ወይ ለአንድ ጉዳይ ነው ወይ ለሁለት ጉዳይ ነው። በዚህ በኩል አልፎ ጨጓራን አልፎ ኩላሊትህን የሚነካዋል ይሏቸዋል። ይሄ መድኃኒት ግን፣ ክብር ለጌታ ይሁን። ይሄ መድኃኒት ግን ለሕዝብ ሁሉ የሚሆን ምን ማለት ነው? ጥቁር የለ፣ ነጭ የለ፣ አይነ ትንንሽ የለ፣ ምን የለ፣ ሁሉ ጋር የሚደርስ የተወለደው መድኃኒት ለሁሉ የሚሆን።
እንጂ ቢሆንማ ኖሮ እዛ ይይዙትና እኛ እናጣው ነበር። ነገር ግን መድኃኒቱ ለማን የሚሆን ነው? ለሕዝብ ሁሉ። ስለዚህ ነው የደረሰን። ይሄ መድኃኒት ለሕዝብ ሁሉ የሚሆን ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። በጣም የሚገርመኝና የሚደንቀኝ ነገር መድኃኒት በባህሪው ታውቃላችሁ፣ አንዱን ይፈውሳል፣ አንዱን ይነካካል። እየሰማችሁ ነው። ይሄ መድኃኒት ግን ክብር ለጌታ side effect የሌለው መድኃኒት። ለጉበት ስትወስድ ኩላሊትህን ይባላል አይደል? ትንሽ ነካ ያደርገዋል። ጌታ ይባረክ። እኛ ይሄንን መድኃኒት ስንወስደው የወሰድነው ለነፍሳችን ነው። የሚገርማችሁ ለጉዳት ሳይሆን ስጋችንንም ነካ አድርጎታል። እየሰማችሁ ነው አይደለም? ሌሎች መድኃኒቶች ከወሰዳችሁት በኋላ የተጓዳኝ ችግሮች አሉት ይባላል። ይሄ ደግሞ ተጓዳኝ ጥቅም ነው ያለው። እኛ ስንቀበለው፣ ክብር ለጌታ፣ እኛ ስንቀበለው ዓለምን ሰይጣንን ክጃለሁ ብለን ነው የተቀበልነው። እየሰማችሁ ነው። ስሜን በሕይወት መዝገብ ላይ ጻፍልኝ ነው ያልነው። ጌታ ይባረክ። ተጓዳኝ ትዳር ሰጠን። እየሰማችሁ ነው አለ። ተጓዳኝ ሱሳሱስ መታልን። እየሰማችሁ ነው አለ። ያ ተጓዳኝ ችግር ነው የሚያመጣው። ይሄኛው ደግሞ ተጓዳኝ በረከት ነው ያለው። የተቀበልነው ለነፍሳችን ነው። የተቀበልነው ለዘላለም ለነፍሳችን ነው። ግን በምድርም ላይ እስከሚያስታውቅ ድረስ፣ ምን አግኝቷችሁ ነው እስክንባል ድረስ፣ የአንዳንዶቹን አላቅም፣ እኔ ላይ ግን ምልክቱ ሰርቶብኛል። እስቲ መድኃኒት ተወልዷል በሉ እስቲ። ተወልዷል። ይሄ መድኃኒት ተጓዳኝ ችግር አያመጣም፣ ተጓዳኝ በረከት እንጂ። እየሰማችሁ ነው። ተጓዳኝ በረከት። ተወልዷል። መድኃኒት ተወልዷል። እሱ ብቻ አይደለም፣ እሱ ብቻ አይደለም። በጣም የሚገርማችሁ ነገር መድኃኒት አንዱ መድኃኒት ሲሰጣችሁ ወይም ደግሞ ስታነቡ ይህ መድኃኒት ይላል፣ ይህ መድኃኒት በዚህ አክል ሙቀት ይቀመጥ ይላሉ አይሉም? እዚህ ውስጥ ካላችሁ ዶክተሮች እንግዲህ እርዱኝ፣ ይረዳቸዋል። በዚህ አይነት ሙቀት ፍሪጅ ውስጥ ክተተው አይደል? በዚህ አይነት ሙቀት ይባላል። ይሄ ደግሞ መድኃኒት ሙቀት አይዘውም። ይሄ ኢየሱስ የሚባለው መድኃኒት እኔ አይቼዋለሁ፣ አይቼዋለሁ። ኃይለኛ ሙቀት ያለበት ጅቡቲ ሲሰራ አይቼዋለሁ። ክብር ለጌታ። አንዳንዶቹ አልገባችሁም። ሌሊት 6 ሰዓት ይገባቸዋል። በእውነቴን ነው የምላችሁ። እዛ ጅቡቲ ሲሰራ አይቼዋለሁ። በጣም ቀዝቃዛ ቦታ ደብረ ብርሃን ሲሰራ አይቼዋለሁ። ክብር ለጌታ። ምን ልታወራ ነው የመጣው ካላችሁኝ፣ ይሄ መድኃኒት የትም ይግባ እንጂ ይሰራል። የሰማችሁ፣ የትም ይግባ ብቻ ይግባ እንጂ፣ ማካታ ካማሃጃ ይግባ እንጂ። ክብር ለጌታ። ደግሞ ደስ የሚል ደግሞ አለ አንድ የሚጽፉት ብዙ ጊዜ ብዙ መድኃኒት ላይ አለ። ህፃናት በማይደርሱበት ይላል። እናንተ በእንግሊዘኛ በሉት፣ እኔ በአማርኛው ካልኩት ይበቃል። ህፃናት በማይደርሱበት። ይሄ መድኃኒት ደግሞ ህፃናት የሚወዱት ነው። አይደለም? አይደለም? ኢየሱስ እንኳን በምድር ላይ ሲመላለስ ህፃናት ወደ እሱ ይመጡ ነበር። በነገራችን ላይ ማለት ነው የክርስቲያን ፊት መሆን ያለበት እንደ ኢየሱስ ነው። የኢየሱስ ፊት ለቀቅ ያለ ነው። አሜን። ኮስተር ማለት መንፈሳዊነት አይደለም። አንድ ሲጸልይ ራሱ ተው አባ ተው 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 ተው። ኢየሱስ ፊቱ ምርጥ ነበር። በምን አወክ ካልከኝ ህፃናት ይጠጉት ነበር። ህፃናት ካልተጠጉ ጸልይ በርትተህ። ምክንያቱም ጥሩ ፊት ነው ያለው። ህፃናት ደግሞ ፊት ያያሉ። ህፃናት አስተማሪ ነበርኩ። እየሰማችሁ ነው አለም ኢየሱስ እንደውም እነሱ ዞር በሉ ሲል ተዋቸው፣ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። እግዚአብሔር በጥሩ ፊት ይባርካችሁ። አንዳንዱ ፊቱ ያስፈራራል። በእውነቴን ነው የምላችሁ፣ ለማመስገን መታችሁ ጸሎቱን ይቀይሯል፣ ወደ ውጊያ ጸሎት ያመጣዋል። ፊቱ ራሱ ወደ ውጊያ ጸሎት ያስመራል። ካጠገባችሁ ያለውን ሰው በጌታ ደስ ይበል በሉት፣ ንገሩት። ደስ ማለቱን የማውቀው በፊት ነው በሉት፣ ንገሩት። አይዟችሁ፣ በፊት ነው። ዛሬ ኮሰረት ፊት የተመታ ይሁን።
Anyways፣ ይሄ መድኃኒት፣ ኢየሱስ የሚባለው መድኃኒት ሕፃናት እንደውም እንዲደርሱበት ይመከራል። ያኛው መድኃኒት ግን ምንም ይሁን ምንም ይሁን፣ ክብር ለጌታ፣ ምንም ይሁን እንዳይደርሱበት ይባላል። እኛ ልዩ መድኃኒት ነው ያለን። የተወለደልን መድኃኒት የመጨረሻ አንድ ልጨምርላችሁ፣ expired አያረግም። እየሰማችሁ ነው አይደል? የትኛው መድኃኒት expired date አለ። የኛ 2000 ዓመት፣ 2000 ዓመት አጋንንት ሲያስወጡ እነ ጴጥሮስ ዘመን የማይዘው መድኃኒት አይደል? መድኃኒት፣ ዘመን የማይዘው መድኃኒት። አረ ስንቱን ልናገር። ይሄንን መድኃኒት የተወለደልንን ኢየሱስን ነው የምናከብረው። እስቲ አንድ ሰው ይጩህና ኢየሱስ መድኃኒቴ ነው ይበል እስቲ። ይጨምርና ኢየሱስ መድኃኒቴ ነው በሉ እስቲ። Side effect የሌለው፣ ማንም ቢያገኘው፣ ማንም ቢያገኘው የሚድንበት፣ ባሪያ ቢሆን፣ አለቃ ቢሆን፣ ታላቅ የተማረ ቢሆን፣ ያልተማረ ቢሆን፣ አሳ አጥማጅ ቢሆን፣ ቤተ መንግስት ቢሆን ካገኘው የሚድንበት። ለዚህ ነው መዳን በሌላ በማንም የለ፣ እንድንበት ዘንድ ከሰማይ የተሰጠ ስም ሌላ ስም የለ። እና የተሰጠን ኢየሱስ። ዛሬ የመድኃኒታችንን ቀን የምናከብርበት መድኃኒት ተገኝቷል። ኢየሱስ እንደዚህ አለ፣ እኔ የመጣሁት አለ ለጤነኞች አይደለም ለበሽተኞች ነው አለ። በነገራችን ላይ እዚህ የተሰበሰብን በሙሉ በሽተኛ ነበርን ይላል። አትበል፣ ካጠገባ ላለው ሰው በሽተኛ ነበርክ በሉት፣ ንገሩት። አይዟችሁ። ጥሪው ራሱ እንደሱ አይደል እንዴ? ጥሪው ራሱ እንዴት ነው? እናንተ ደካሞች። እዚህ ከመጣን በኋላ እኮ ነው ወጠጥ ወጠጥ የምንለው እንጂ ጥሪው ራሱ እናንተ ደካሞች፣ ሸክም የከበደባችሁ ወደ እኔ ኑ፣ እኔ ምን እላችኋለሁ? አሳርፋችሁ። ደክሞን ነበር፣ ደክሞን ደክሞን ነበር። ጌታ ግን ወደ እሱ ስንመጣ ይሄ ያጎሳቆለንን ዋናውን የኃጢአት በሽታ ገለበጠልን። አሁን ልብ ብላችሁ ስሙኝ። ኢየሱስ መድኃኒት ሆኖ ነው የመጣው። ስሙም መድኃኔ ዓለም ነው። መድኃኔ ዓለም፣ የዓለም መድኃኒት እሱ ነው። መጽሐፍ ቅዱስ እንደዘጋው ሰው ሁሉ ኃጢአት ምን ብሏል? እኔና እናንተ ወደድንም ጠላንም በኃጢአት ባርነት ውስጥ ነበር። ሁሉ ከተባለ ሁሉ ነው። እየሰማችሁ ነው። ነጭ የለ፣ ጥቁር የለ፣ ሁሉ ኃጢአተኛ ነው ሲባል መድኃኒት መጣ። መድኃኒት ግን፣ ክብር ለጌታ ይሁን፣ መድኃኒት ግን አወሳሰድ አለው። እየሰማችሁ ነው። አወሳሰድ አለው። አወሳሰድ አለው። አንዳንዱ መድኃኒት በኪኒን መልክ ነው አይደል? አንዳንዱ ደግሞ በ injection ነው። ዝቅ አድርግ ትባልና ትወጋለህ። አረ በመርፌ በእንትን በመርፌ ካልሆነ የለም ትባላል። አረ በኪኒን ይሁንልኝ፣ አይ በኪኒን የለም በዚህ ነው ያለው ትባል። እንደዛው ይሄ መድኃኒት የሚሰራው በእምነት ብቻ ነው። እየሰማችሁ ነው። በሌላ የለውም። እየሰማችሁ በሌላ የለውም። ይሄ መድኃኒት የሚወሰደው እንዴት ነው? በእምነት፣ በእምነት። ምን መጽሐፍ ቅዱስ ማስረጃ አለ? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታመን ትድናለህ። አለቀ። እየሰማችሁ ነው አለም። ይሄ መድኃኒት ያልወሰዳችሁ፣ እዚህ ውስጥ ዝም ብላችሁ መዝሙር የለመዳችሁ ካላችሁ፣ መድኃኒት ይዤ እንደዚህ በእጄ ራሴን አሞኝ ፓራስታሞን ይዤ አታድነኝም። አንተ ፓራስታሞን ያድነኛል? እንነጋገር፣ ያድነኛል ወይ? አንተ ፓራስታሞን ራሴን ነው ያመንከኝ፣ ግጥም አድርጌ እዚህ ላይ አስራለሁ ብዬ በኃይለኛ በሚስቴ ሻርፕ ድርግም አድርጌ አስሬ ብቆይ ያድነኛል። ምን ማለት አለብኝ? መዋጥ አለብኝ። መዋሃድ አለበት። መዋሃድ። እንዲሁ እኔና እናንተ ጋር በእምነት ብዙዎች በመስቀል ላይ የሞተውን የናቁትን እኛ በእምነት ወሰድነው። ከዛስ በኋላ ዳንና ዳንን። በቃ ይሄ ነው አጭርና ግልጽ። በቃ አጭርና ግልጽ። አምነን ድነናል። እሺ በቃ አምነን ድነናል። ይሄ መድኃኒት በሌላ መንገድ ለመውሰድ የምታስቡ ሰዎች አይሰራላችሁ፣ አይሰራም። እንዴት? ለምሳሌ አንዳንዱ የእናቴ አባቴ ይላል። አይሰራም። በእናት በአባቴ አይሰራም። አንዳንዱ አሁን ትንሽ በፕሮቴስታንቱም እምነት ስለቆየን አባቴ ይላል። በፕሮቴስታንትም በእናትና በአባት አይሰራም። መድኃኒቱን ፓስተር ስለዋጠልኝ እኔ አልድንም። እድናለሁ? እስቲ ራሴን አሞኛል ይህን መድኃኒት ውሰድልኝ ብለህ አይሰራም፣ አይሰራም። የታመመው ሰውዬ ምን ማለት አለበት? መዋጥ አለበት። በቤተሰብ የዋጣችሁ በግል ዋጡ፣ ዋጡ። Church ውስጥ በጣም የምቸገረው የእናትና አባቴ ይላል። እዛ ሾልኮ የመጣ መንፈስ ነው፣ ይባረራል። የእናትና አባቴ የሚባል የለም። ጌታን የግል አድርገህ ዋጥ። አለበለዛ እንደ ሴትዮዋ ትሆናለህ። ሴትዮዋ ታማ ሐኪም ቤት ሄደች። ሄደችና ሐኪሙ ምን አላት? መድኃኒቱ ተገኝቷል፣ ደስ ይበልሽ። እሺ፣ ይሄን መድኃኒት ግን ስትወስጂ አላት፣ ስትወስጂ አንድ ቀን ትወስጃለሽ፣ አንድ ቀን ትዘያለሽ፣ አንድ ቀን ትወስጃለሽ፣ አንድ ቀን ትዘያለሽ አላት። እሺ ብላ ሄደች። ከ3 ወር በኋላ መጣች። ዶክተርዬ መድኃኒቱ ተገኝቷል ብለኸኝ አልነበር ወይ? አዎ። ምንም ለውጥ የለኝም። እንዴት እንዳልከኝ ነው የወሰድኩት። እንዴት ነበረ ሲወስዱት የነበረው? እየዘለልሽ አላልከኝም? አዎ፣ እኔ ገመድ እየዘለልኩ ነው የወሰድኩት። መድኃኒቱ የሚሰራው በመመሪያው ነው። እሷ እየዘለለች ነው የምትወስደው። አንዳንዴ ገመድ እየዘለለች ነው የምትወስደው። አይሰራም በሱ። የሚሰራው እንዴት ነው? አንድ ቀን ትወስዳለች፣ አንድ ቀን ትተዋለች። መመሪያ ከሌለው አይሰራም። የዚህ የመዳኛ መመሪያው ደግሞ በእምነት ነው። በቃ እዚህ ውስጥ ደግሞ ያላችሁ ነፍሳችሁ እንደዳነ እርግጠኛ የሆናችሁ ነገር ግን ስጋችሁን ስራችሁን ምናምን ደግሞ እየረበሸ ያለ አጋንንት ካለ ይሄ መድኃኒት ደግሞ ቢወሰድ overdose አይሆንም። እየሰማችሁ ነው። መድኃኒት ሌላኛው መድኃኒት ከወሰድከው፣ ደግመህ ከወሰድከው መዳኛው መግደያ ይሆናል አይደል? ተነቃቅተ ማለት ነው። በቀን አንዳንዱ ሰርተ ብለህ ተነቃቅተ የ10ሩን ቀን አሁን ወስደዋለሁ ብለህ የ10ሩን ቀን አንዴ ብትወስደው ይዘመርልሃል። መላእክት ይጠሩኛል፣ በሰማይ በር ከፍተው ይባልልሃል። ጥሩ ዘማሪ እናቋቁምልሃለን። የሚገርማችሁ ይሄ ጌታ ኢየሱስ ግን ደግመ ለምንም ነገር ብትወስደው ኢየሱስ ጌታ ነው። ወስደነዋል። ይኸው ለአገልግሎት እንወስደዋለን። በየቀኑ በሞት እንወስደዋለን። ዛሬም በተለያየ ጭንቀትና ውጥረት ላላችሁ ይሄ መድኃኒት ለእያንዳንዳችሁ እንዲሆን ባለኝ ጥቂት ደቂቃ አብሬያችሁ እጸልያለሁ። ከእናንተ የሚጠበቀው ምንድን ነው? መድኃኒቱ ተገኝቷል። ማመን ብቻ። በተለያየ ውጥረትና ጭንቀት ውስጥ ላላችሁ ይሄ መድኃኒት ዛሬም ስለሚሰራ፣ መድኃኒቱ expired ስለማያደርግ ይሄን መድኃኒት ያዙ። አምላኬ እግዚአብሔር ብርቱ ነገር ያደርግላችሁ። ልክ መድኃኒቱ ከተወለደ በኋላ በሰማይም በምድርም ነው ደስ የተሰኙት። መላእክቶች ናቸው የዘመሩት። መላእክቶች። ይሄን መድኃኒት ወስዳችሁ በጣም የምታኮርፉና የምታዝኑ ሰዎች I'm sorry በእንግሊዘኛ፣ ይሄን የመሰለ መድኃኒት ይዘህ፣ ይሄን የመሰለ Normal ዓለም ላይ ራሱ ታውቃለህ፣ ብዙ ጊዜ ይሸውዱናል። የጣሊያኑ ይላሉ፣ የጀርመኑ ይላል፣ የሀገር ውስጥ ነው ይላል። አረኛ የዓለም ነው፣ የዓለም ነው። መድኃኒቱን በእምነት ወስደናል። ነፍሳችን ድናለች። በስጋና በተለያየ ጭንቀቱ ስላላችሁ አሁንም ይሄ መድኃኒት ስለሚሰራ በእምነት ከኔ ጋር ትጸልያላችሁ። እግዚአብሔር አምላክ ለሚያስፈልገው ነገር በሙሉ፣ ለምትፈልጉት አይደለም፣ ለሚያስፈልጋችሁ ለየትኛውም ነገር ራሱ መድኃኒት ይሆንላችሁ። መድኃኒቱን ወስጀዋለሁ፣ ደጋግሜ እወስደዋለሁ።